በዚህ የጤና ትምህርታችን ላይ ኩላሊቶቻችሁን በፍጥነት ለማጽዳትና የኩላሊቶቻችሁን ጤንነት ለመጠበቅ የሚረዱ የቤት ውስጥ መፍትሄዎችን እነግራችኋለሁ። በተጨማሪም በየ2 ቀኑ ማድረግ የምትችሉትን ኩላሊታችሁን ለማጽዳት የሚረዱ የአመጋገብ መርሆችንም በሚገባና በስፋት እነግራችኋለሁኝ። ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education Channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። ይህ የጤና ትምህርት ለበርካታ ሰዎች ጠቃሚ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። ኩላሊቶቻችሁ በአከርካሪያችሁ በሁለቱም በኩል ከጎድን አጥንት በታች የሚገኙ ሁለት ትናንሽ አካላት ናቸው። ለሰውነታችሁ ትልቅ ተግባራትን የሚያከናውኑ አካላት ናቸው። ከመጠን በላይ ቆሻሻን ማስወገድ፣ ኤሌክትሮላይቶችን ማመጣጠንናም ሆርሞኖችን መፍጠር ዋና ተግባራቸው ነው። ኩላሊቶቻችሁ እንግዲህ እጅግ በጣም ትንሽ ቢሆኑም ግን በሰውነታችሁ ውስጥ ዘርፈ ብዙ ወይም ደግሞ ትልቁን ድርሻ ይጫወታሉ። ኩላሊቶቻችሁ ቀድመው ካልተጎዱ የተመጣጠነ አመጋገብና በቂ ውሃ መውሰድ አብዛኛውን ጊዜ የኩላሊቶቻችሁን ጤንነት ለመጠበቅ ይረዳል። ነገር ግን ኩላሊቶቻችሁ ተጎድተው ከሆነ መመገብ ያለባችሁንና የሌለባችሁን ነገር በሚገባ ማወቅ መቻል ይጠበቅባችኋል። የሕክምና ባለሙያን ማማከር አለባችሁ። ኩላሊቶቻችሁን ለማጽዳትና ጠንካራ ሆነው እንዲሰሩ ለማድረግ ታዲያ አራት ተፈጥሯዊ መንገዶች አሉ። እነዚህን መሰረታዊ ነገሮች መተግበር አለባችሁ። ታዲያ የምነግራችሁ አራት መፍትሄዎች ኩላሊቶቻችሁ ያልተጎዱና ኩላሊቶቻችሁን ጤናማና ንጹህ ለማድረግ የሚረዱ መፍትሄዎች ናቸው። ኩላሊቶቻችሁ ከተጎዱ፣ ለምሳሌ የኩላሊት ችግር ካለባችሁ እንደ ኢንፌክሽን ሊሆን ይችላል፣ የኩላሊት ጠጠር ሊሆን ይችላል፣ እንዲሁም ሌሎች የኩላሊት በሽታዎች ካለባችሁ እነዚህ የአመጋገብ መርሃ ግብሮችን ሳትከተሉ በፊት በቅድሚያ የሕክምና ባለሙያችሁን ማማከር መቻል ይጠበቅባችኋል። ምክንያቱም ችግር ካለ እነዚህ ወይ ችግሩን ሊያባብሱ ይችላሉ ወይም ደግሞ አደገኛ ችግር ሊፈጥሩባችሁ ስለሚችል እንዲሁም ምቾት እንዳይሰጧችሁ ሊያደርጉ ስለሚችሉ መምረጥ የሌለባችሁና መምረጥ የሌለባችሁ አመጋገብ ስላሉ የሕክምና ባለሙያን ማማከር አለባችሁ። እንዲሁም ደግሞ በርካታ ቪዲዮዎችን እኔም ለወደፊት የምሰራላችሁ ይሆናል ማለት ነው። ስለዚህ አሁን የኩላሊታችሁን ጤንነት ለመጠበቅና ኩላሊታችሁን ለማጽዳት የሚረዱ በቤት ውስጥ ማድረግ ያለባችሁ መሰረታዊ መፍትሄዎችን በስፋት እነግራችኋለሁኝ። አንደኛ ምን ማድረግ አለባችሁ መሰላችሁ? የሰውነታችሁን እርጥበት መጠበቅና በቂ ውሃ መጠጣት ነው። ይህ የኩላሊት ችግር ኖረባችሁም የኩላሊት ችግር አልኖረባችሁም ማድረግ ያለባችሁ መሰረታዊ ነገር ነው። በቂ ውሃ መጠጣት በጣም ጠቃሚ ነው። የአዋቂ ሰው አካል ከሞላ ጎደል 60% ውሃን ያቀፈ ነው። እያንዳንዱ አካል ከአንጎል እስከ ጉበት ድረስ ለመስራት ውሃ ይፈልጋል። እንደ የሰውነት ማጣሪያ ስርዓት ኩላሊቶች ሽንትን ለማውጣት ውሃ ይፈልጋሉ። ሽንት ሰውነት አስፈላጊ ነገሮችን ለማስወገድ የሚያስችል ቀዳሚ የቆሻሻ ምርት ነው። የውሃ ፍጆታ ዝቅተኛ ሲሆን የሽንት መጠን ዝቅተኛ ይሆናል። ዝቅተኛ የሽንት መጠን ደግሞ የኩላሊት ጠጠር መፈጠርን የመሰለ ለኩላሊት ስራ መቋረጥ ሊያስከትል የሚችል ችግሮችን ያስከትልባችኋል። ኩላሊቶቻችሁ እንግዲህ ማንኛውንም የተትረፈረፈ የቆሻሻ መጣያ ቁሳቁሶችን በትክክል እንዲያስወግዱ በቂ ውሃ መጠጣት በጣም አስፈላጊ ነው። ይህ በተለይ በኩላሊት ማጽዳት ወቅት በጣም አስፈላጊ ነው። ቢያንስ ቢያንስ በቀን ወደ 8 ብርጭቆ የሚጠጋ ውሃን ከሰውነታችሁ በሽንት መልክ ማስወገድ መቻል ይጠበቅባችኋል። ለዚህ ደግሞ በቂ ውሃ መጠጣት አለባችሁ። ቢያንስ ቢያንስ በቀን ከ8 እስከ 13 ብርጭቆ ውሃ መጠጣት ይጠበቅባችኋል። ለወንዶች በቀን 3 ሊትር እና ለሴቶች ደግሞ በየቀኑ 2.7 ሊትር ውሃ መጠጣት አለባችሁ። ነገር ግን ይህን ስላችሁ ምን መሰላችሁ? አንዳንድ ሰዎች በቂ ውሃ መጠጣት አለባችሁ ማለት ከዚህ መጠን በላይ ውሃ መጠጣት አለባችሁ ማለት አይደለም። ከመጠን በላይ ውሃ ጠጣችሁ ማለት ደግሞ water intoxication ወይም ደግሞ የውሃ መመረዝ ይከሰታል። ኩላሊቶቻችሁ ማጣራት ከሚችሉት በላይ ውሃ መጠጣት ውሃን በደማችሁ እንዲሰራጭ በማድረግ የውሃ መመረዝ እንዲከሰት ያደርጋል። ስለዚህ መጠጣት ያለባችሁን ውሃ መገደብ አለባችሁ። ከዚህ በላይ መጠጣት የለባችሁም። በተጨማሪም ውሃን በምትጠጡ ሰዓት ቢያንስ በየሰዓቱ አንድ ኩባያ ወይም ደግሞ ብርጭቆ ውሃ እንድትጠጡና ወይንም ደግሞ ከቻላችሁ ደግሞ ከግማሽ ሊትር ውሃ በላይ በየሰዓቱ መጠጣት የለባችሁ። ምክንያቱም ኩላሊቶች በሰዓት ማጣራት የሚችሉት የውሃ መጠን ከ0.8 እስከ 1 ሊትር ብቻ ስለሆነ ከዛ በላይ ውሃ መጠጣት water intoxication ሊያስከትል ይችላል። ስለዚህ በየሰዓቱ ከግማሽ ሊትር ውሃ በላይ መጠጣት የለባችሁም። በቀን ደግሞ ሴቶች 2.7 ሊትር፣ ወንዶች ደግሞ እስከ 3 ሊትር ውሃ መጠጣት ይጠበቅባችኋል። ይህን መጠን ለመድረስ እንግዲህ ቢያንስ ቢያንስ በየሰዓቱ አንድ ኩባያ ውሃ ብትጠጡና በቀን ውስጥ ከ8 እስከ 13 ብርጭቆ ወይም ደግሞ ኩባያ ውሃ ብትጠጡ በጣም ተመራጭነት አለው ማለት ነው። ስለዚህ ውሃ ለኩላሊታችሁ ስራ አስፈላጊ ስለሆነ በቂ ውሃ መጠጣት አለባችሁ። እንዳልኳችሁ ሰውነታችሁ በቀን ወደ 8 ብርጭቆ የሚሆን ሽንት ማምረት መቻል አለበት። ለዚህ ደግሞ በሚገባ ውሃ ያስፈልጋችኋል። አለበለዛ የኩላሊት ጠጠር የሚከሰትበት መሰረታዊ ምክንያት በቂ ሽንት ባለማምረት ኩላሊት ጉዳት ይደርስበትና ጠጠር ይከሰታል። ያ ደግሞ የኩላሊት ችግርን በዘለቄታ ሁኔታ ሊያስከትልባችሁ ይችላል። ስለዚህ እዚህ ጋር ጥንቃቄ አድርጉ። ሰውነታችሁ በቂ ፈሳሽ ያስፈልገዋል። ሁለተኛ ደግሞ ማድረግ ያለባችሁ መሰረታዊ ነገር ምን መሰላችሁ? የኩላሊት ጤናን የሚደግፉ ምግቦችን መመገብ ነው። አሁን ለምሳሌ የመጀመሪያ እንደ ወይን፣ ኦቾሎኒ እና አንዳንድ የ berry ፍሬዎች resveratrol የተባለ ጠቃሚ የእጽዋት ውህድ አላቸው። ይህ ለ polycystic kidney disease ባለባቸው ሰዎች ላይ የኩላሊት እብጠትን ለመቀነስ ይረዳል። በሁለተኛ ደረጃ ደግሞ cranberry ን መመገብ ነው። Cranberry ብዙውን ጊዜ ለፊኛችሁ ጤና ጠቃሚ ነው። በየቀኑ ጣፋጭና የደረቁ cranberry ዎችን ለ2 ሳምንታት የሚበሉ ሴቶች በሽንት ቧንቧ ኢንፌክሽን የመያዝ እድላቸው በጣም ዝቅተኛ ነው። የሽንት ቧንቧ ኢንፌክሽን ደግሞ የኩላሊት ኢንፌክሽን አደጋን ስለሚጨምር ይህንን cranberry ን ቢያንስ መመገብ የኩላሊት ኢንፌክሽን አደጋን ለመቀነስ ይረዳል ማለት ነው። በሶስተኛ ደረጃ ደግሞ የፍራፍሬ ጭማቂዎችን ብትጠጡ በጣም ተመራጭነት አለው። የሎሚ፣ የብርቱካን እና ሀባብ ጭማቂ ሁሉም citric acid ወይም citrate ን ይይዛሉ። Citrate ደግሞ በሽንት ውስጥ ከካልሲየም ጋር በማያያዝ የኩላሊት ጠጠር እንዳይፈጠር ይረዳል። ይህ ወደ የኩላሊት ጠጠር የሚያመራውን የካልሲየም ክሪስታሎች እድገትን ይከላከላል። በተጨማሪም በቀን አንድ ኩባያ ትኩስ ጭማቂ መጠጣት በየቀኑ ለሚመከረው ፈሳሽ መጠን አስተዋጽኦ ያደርጋል። ቅድም ያልኳችሁ ከ8 እስከ 13 ብርጭቆ ውሃ መውሰድ አለባችሁ ስል ሁሉንም ፈሳሽ ያጠቃለለ ነው። ጭማቂም ሊሆን ይችላል፣ ሌሎችም ፈሳሾችን የሚያካትት ነው። ሌላ በአራተኛ ደረጃ ደግሞ መውሰድ ያለባችሁ ምን መሰላችሁ? በካልሲየም የበለጸጉ ምግቦችን መመገብ ነው። ብዙ ሰዎች ደግሞ ካልሲየምን ማስወገድ የኩላሊት ጠጠርን ለመከላከል ይረዳል ብለው ያምናሉ። ግን ይህ ስህተት ነው። ከመጠን በላይ የሽንት oxalate ወደ የኩላሊት ጠጠር ሊያመራ ይችላል። የዚህን ንጥረ ነገር መሳብና ማስወጣትን ለመቀነስ ካልሲየም ከ oxalate ጋር ለማያያዝ ያስፈልጋል። ከፍተኛ የካልሲየም ምግቦችን መመገብ ዕለታዊ የካልሲየም መጠንን በቀን 1.2 ግራም መውሰድ አለባችሁ። የአኩሪ አተር፣ የ almond ወተትና ቶፉ ከአመጋገባችሁ ማካተት መቻል ይጠበቅባችኋል። የበርካታ ሰዎች ስህተት ምን መሰላችሁ? Oxalate ትክክል ነው፣ የኩላሊት ጠጠርን ሊያስከትል ይችላል። ከመጠን በላይ oxalate ንጥረ ነገር ያላቸው ምግቦች መመገብ የኩላሊት ጠጠርን ሊያስከትል ይችላል። ነገር ግን ይህ የኩላሊት ጠጠርን ሊያባብስ የሚችለው ምን ሲሆን መሰላችሁ? አስቀድሞ የኩላሊት ጠጠር ካለባችሁ በ oxalate ንጥረ ነገር ያላቸው ምግቦችን መመገብ የለባችሁም። አሁን ለምሳሌ እንደ spinach ያሉ ወይም ደግሞ እንደ ቆስጣ ያሉ የአመጋገብ መርሃ ግብሮችን ማለት ነው። ስለ ኩላሊት ጠጠር ከዚህ በኋላ በጣም ቪዲዮ ሰራላችኋለሁ ማለት ነው። ነገር ግን የኩላሊት ጠጠር ከሌለባችሁ spinach ወይም ደግሞ ቆስጣ የምንለው በጣም በሚገርም ሁኔታ ኩላሊታችሁን ለማጽዳት የሚረዳ የአመጋገብ አካል ነው። ነገር ግን የኩላሊት ጠጠር ካለባችሁ ብቻ ነው በ oxalate ንጥረ ነገር ያለባቸው ምግቦችን መገደብ ያለባችሁ። ስለ ኩላሊት ጠጠር በሚገባ ቪዲዮን የምሰራላችሁ ይሆናል ወደፊት።
በሶስተኛ ደረጃ ደግሞ ኩላሊታችሁን ለማጽዳት ማድረግ ያለባችሁ መሰረታዊ ነገር ምን መሰላችሁ? ጠቃሚ ንጥረ ነገሮችን መውሰድ መቻል ይጠበቅባችኋል። ጠቃሚ ንጥረ ነገሮች ምንድናቸው የሚለውን እንመልከት። የመጀመሪያው ቫይታሚን B6ን መውሰድ መቻል ይጠበቅባችኋል። ቫይታሚን B6 ለብዙ የ metabolic ምላሾች በጣም አስፈላጊ ነው። B6 ለ glyoxylate metabolism ያስፈልጋል። የ B6 እጥረት ካለባችሁ ከ glycine ይልቅ oxalate ሊሆን ይችላል። Oxalate ደግሞ ከመጠን በላይ ወደ ኩላሊት ጠጠር ሊያመራ ይችላል። በቀን ቢያንስ 50 ሚሊግራም B6 ቫይታሚን የሚያቀርበውን ተጨማሪ መውሰድ በጣም ጥሩ ነው። ሁለተኛ ደግሞ መጠቀም ያለባችሁ ምን መሰላችሁ? ኦሜጋ 3 ነው። ከፍተኛ መጠን ያለው ኦሜጋ 3 fatty acid የኩላሊት ጠጠር እንዲፈጠር ሊያደርግ ይችላል። ነገር ግን ብዙ ምዕራባውያን የሚከተሉት ምን መሰላችሁ? ከፍተኛ መጠን ያለው ኦሜጋ 6ን ይወስዱና ዝቅተኛ መጠን ያለው ደግሞ omega 3ን ይወስዳሉ። ያ ስህተት ነው። ኦሜጋ 6 ከበዛ የኩላሊት ጠጠር ሊከሰት ይችላል። መሆን ያለበት ከፍተኛ ኦሜጋ 3 አመጋገብን መከተል ወይም ደግሞ ተጨማሪዎችን መውሰድ አለባችሁ። ኦሜጋ 3ን መጨመር በተፈጥሮ የኦሜጋ 6 metabolism ን ሊቀንስ ይችላል። ያ ማለት የኩላሊት ጠጠርን ሊቀንስላችሁ ይችላል ማለት ነው። እንደ docosahexaenoic acid ወይም ደግሞ DHA እና እንደ eicosapentaenoic acid ወይም ደግሞ EPA የምንለው ከዋና ዋናዎቹ ኦሜጋ 3 fatty አሲዶች ውስጥ ሁለቱ ናቸው። 1.2 ግራም ከሁለቱም EPA እና DHA ከያዘ ከፍተኛ ጥራት ያለው የአሳ ዘይት በየቀኑ እንድትጠቀሙ ይመከራል ማለት ነው። እነዚህ ሁለት የነገርኳችሁ DHA እና EPA ከፍተኛ ጥራት ያላቸው ኦሜጋ 3 አሲዶች፣ fatty አሲዶች ናቸው ማለት ነው። ስለዚህ በጣም ጥቅም አላቸው። እነዚህን መጠቀም ይጠበቅባችኋል። ሌላ ደግሞ በሶስተኛ ደረጃ የምናየው potassium citrate ን መውሰድ መቻል ይጠበቅባችኋል። ፖታሲየም የ electrolyte ሚዛንንና የሽንት pH ሚዛንን ለመጠበቅ አስፈላጊ ንጥረ ነገር ነው። ከ potassium citrate ጋር የሚደረግ ሕክምናን ለመቀነስ ይረዳል። የኩላሊት ጠጠር መፈጠር በተለይም በተደጋጋሚ የሚከሰት ችግር በሚያጋጥማቸው ሰዎች ላይ። የኩላሊት ችግር ያለባቸው የፖታሲየም ተጨማሪ መድኃኒቶችን ከመውሰዳቸው በፊት ግን ሐኪማቸውን ማነጋገር መቻል ይጠበቅባቸዋል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በቤት ውስጥ ማድረግ ስላለባችሁ መሰረታዊ ነገሮች ይህንን ከተናገርን፣ አሁን ደግሞ በየ2 ቀኑ መመገብ ያለባችሁን ኩላሊታችሁን ለማጽዳት የሚረዱ ተጨማሪ የአመጋገብ ማሟያዎች ምን ምንድን ናቸው የሚለውን በስፋት እነግራችኋለሁኝ። በመጀመሪያው ቀን መመገብ ያለባችሁ መርሃ ግብር ልንገራችሁ። በመጀመሪያው ቀን መመገብ ያለባችሁ ቁርስ ላይ አንድ ብርጭቆ ትኩስ ሎሚ፣ ዝንጅብልና የቀይ ስር ጭማቂን መውሰድ አለባችሁ። በተጨማሪም ግማሽ ኩባያ ጣፋጭ የደረቁ cranberry ዎችን መውሰድ መቻል ይጠበቅባችኋል። አንድ ብርጭቆ ትኩስ ሎሚ ስል አንድ ብርጭቆ የሎሚ ጭማቂ አይደለም። ቢያንስ ቢያንስ ግማሽ ሎሚን ቆርጣችሁ የሎሚ ጭማቂን በአንድ ብርጭቆ መስራት እንደማለት ነው። ስለዚህ እዚህ ላይ ልብ ልትሉ ይገባል። ዝንጅብልም እንደዛው። ዝንጅብልም ቢያንስ በየቀኑ ከ2 ግራም በላይ መጠቀም የለባችሁም። ያ ማለት የደቀቀ ከሆነ አንድ የሻይ ማንኪያ ወይም ደግሞ ግማሽ የሻይ ማንኪያ ዝንጅብል በቂ ነው። አንድ የሻይ ማንኪያ ራሱ በጣም ብዙ ነው። ግማሽ የሻይ ማንኪያ የዝንጅብል ውሃን ነው መጠቀም ያለባችሁ ማለት ነው። ስለዚህ እዚህ ላይ ልብ ልትሉ ይገባል ማለት ነው። አንድ ብርጭቆ ማለት አንድ ብርጭቆ የሎሚ ጭማቂና አንድ ብርጭቆ ዝንጅብል አይደለም። ሁሉንም ምንድነው የቀይ ስሩንም ጭማቂውን ሎሚውንም ጭማቂውን ነው መውሰድ ያለባችሁ ማለት ነው። ምሳ ላይ ደግሞ አንድ ኩባያ የ almond ወተት፣ ግማሽ ኩባያ ቶፉ፣ ግማሽ ኩባያ spinach፣ ግማሽ ኩባያ የ berry ፍሬዎችንና ግማሽ ኩባያ ፖም ወይም ደግሞ apple ን መውሰድ አለባችሁ ማለት ነው። እራት ላይ ደግሞ የተቀላቀለ ሰላጣ ከመጠነኛ ፕሮቲን እንደ ዶሮ፣ አሳ ወይም ደግሞ ከቶፉ ጋር መጠቀም አለባችሁ። ቢያንስ ግማሽ ኩባያ ደግሞ ወይንን ማከል መቻል ይጠበቅባችኋል። የነገርኳችሁ ፕሮቲን እንግዲህ በጣም መጠነኛ ፕሮቲን ነው መጠቀም ያለባችሁ። ወደ ኩላሊታችሁ በጣም ከፍተኛ ፕሮቲን ተጠቀማችሁ ማለት ኩላሊታችሁ ከልክ በላይ እንዲሰራ በማድረግ ኩላሊታችሁ ላይ ጫና ስለሚያሳድር የምትወስዱት የፕሮቲን መጠን በጣም ዝቅተኛ መሆን አለበት። ነገር ግን እንደነገርኳችሁ የኩላሊት ችግር ካለባችሁ ይህ አመጋገብ አይሰራም። ምክንያቱም ፕሮቲን ከኩላሊት ችግር ጋር የሚወሰድ የአመጋገብ መርሃ ግብር ወይም ደግሞ ተመራጭ የአመጋገብ style አይደለም። ምክንያቱም ፕሮቲን የበለጠ ኩላሊታችሁ እንዲሰራ ስለሚያደርግ ኩላሊታችሁ ላይ ጫና ይፈጥራል። ይህ ጤናማ ከሆናችሁ የኩላሊትን ጤንነት ለመጠበቅ የምትመገቡት መርሃ ግብር ነው። በቀን ሁለት ደግሞ መመገብ ያለባችሁ የመርሃ ግብር ምንድን ነው የሚለውን ደግሞ እነግራችኋለሁኝ። በቀን ሁለት መመገብ ያለባችሁ መርሃ ግብር ቁርስ ላይ አንድ ኩባያ የአኩሪ አተር ወተት፣ አንድ የቀዘቀዘ ሙዝ፣ ግማሽ ኩባያ spinach፣ ግማሽ ኩባያ ሰማያዊ እንጆሪን መጠቀም። ምሳ ላይ ደግሞ አንድ ኩባያ ትኩስ ፍራፍሬ ጭማቂ መጠጣት። እራት ላይ ደግሞ ሰላጣ ከመጠነኛ ፕሮቲን ቅድም ካልኳችሁ እንደ ዶሮ፣ አሳ ወይም ደግሞ ቶፉን መጠቀም፣ ግማሽ ኩባያ የበሰለ ገብስና አንድ ጠብታ የሎሚ ጭማቂና ግማሽ ኩባያ የብርቱካን ጭማቂን ብትጠቀሙ በጣም ለኩላሊታችሁ ጤንነትና ኩላሊታችሁን ለማጽዳት የሚረዱ የ2 ቀን የአመጋገብ መርሃ ግብሮች ናቸው። ነገር ግን ስትመገቡ ታዲያ እነዚህን በምትመገቡበት ሰዓት በጣም መጠነኛ መሆን መቻል ይጠበቅበታል እንዳልኳችሁ። እንዲሁም ዛሬ የሰራሁላችሁ ቪዲዮ የኩላሊት ችግር፣ ማንኛውም የኩላሊት ችግር ካለባችሁ የአመጋገብ መርሃ ግብሩ ለኩላሊት ችግር ላለባቸው ላይሆን ይችላል። ጤናማ ሆናችሁ የኩላሊታችሁን ጤንነት ለመጠበቅ መጠቀም ያለባችሁ የአመጋገብ መርሃ ግብር ነው። እዚህ ጋር ልብ ልትሉ ይገባል። ለሁለቱም የኩላሊት ችግር ካለባችሁም ከሌለባችሁም የሚጠቅመው ምንድን ነው? በቂ ውሃ መጠጣት ነው። በቂ ውሃ መጠጣት ኩላሊት ካለባችሁም ኩላሊት ከሌለባችሁም ማድረግ ያለባችሁ መሰረታዊ መፍትሄ ነው ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾች፣ የኩላሊት ችግር ካለባችሁ ኩላሊትን ለማጽዳት ከመሞከራችሁ በፊት የጤና ባለሙያን በሚገባ ማማከር አለባችሁ። ብዙ ፈሳሽም መጠጣት ይጠበቅባችኋል። በተጨማሪም ደግሞ በቀጣይ ቪዲዮ የኩላሊት ችግር ካለባችሁ፣ ኢንፌክሽንም ካለባችሁ፣ ጠጠርም ካለባችሁ እንዲሁም ደግሞ ሌሎች መሰረታዊ የኩላሊት ችግር ካለባችሁም ማስወገድ ያለባችሁ ምግቦች ወይም ደግሞ መመገብ የሌለባችሁ ምግቦችስ ምን ምንድን ናቸው የሚለውን የጤና ትምህርትን የምሰራላችሁ ይሆናል ማለት ነው። ለዛሬው በዚህ ይብቃን። አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።